የሀገርን ምጣኔ ሀብታዊ እድገት ከሚያሳዩ ዘርፎች መካከል የወጪ ገቢ ንግድ መጨመር አንዱ አመላካች ተደርጎ ይወሰዳል። የወጪ ገቢ ንግድን በተሰላሰለ መልኩ ለማሳለጥ ደግሞ የሎጂስቲክስ ዘርፉ ቀልጣፋና ፈጣን መሆን የማይተካ ሚና ይጫወታል። ኢትዮጵያ በቀጠናውም ሆነ በአፍሪካ የንግድና ሎጂስቲክስ ማዕከል ለመሆን እየሰራች ትገኛለች። ለዚህም እየተሰሩ ካሉ የመሰረተ ልማት ስራዎች ውስጥ የደረቅ ወደብ ማስፋፊያ ስራ አንዱ ነው።
መሰረተ ልማት ላይ ቁርጠኛ ሆና በጣም ብዙ መዋዕለ ንዋዮችን ያፈሰሰች ሀገር ናት። ያም የመንገድ ብቻ ሳይሆን የደረቅ ወደብም እዛ ውስጥ የሚካተት ነው። ደረቅ ወደቦችን ማስፋፋት የሎጂስቲክስ አፈጻጸማችንን ማቀላጠፍ የሚችሉ ጉዳዮች ውስጥ አንዱ ሲሆን፣ ይሄ አሁን እስካሁን ወደ 8 የሚሆኑ ደረቅ ወደቦች ናቸው ያሉን። በቀጣይ እንደ ሀገር የትኞቹ ኮሪደሮች፣ የትኞቹ ቦታዎች ላይ ደረቅ ወደቦችን መገንባት እንደሚያስችል ጥናቶች already master plan፣ የሎጂስቲክስ master plan ስላለን ተዘጋጅቷል።
ስትራቴጂካዊ ጠቀሜታ ባላቸው የሀገሪቱ ክፍሎች የወጪና ገቢ ንግድን የሚያሳልጡ የደረቅ ወደብ ማስፋፊያዎች በመንግስት ሲሰሩ ቆይተዋል። አሁን ላይ ግን የሀገር ውስጥ የግል ዘርፉን ጨምሮ የውጭ ባለሀብቶች በዘርፉ እንዲሰማሩ ተመቻችቷል።
ከዚህ በፊት ይሄ ዘርፍ ሎጂስቲክስ ለውጪ ባለሀብት ዝግ የነበረ ዘርፍ ነው። አሁን በፊት መንግስት ነበር ሲገነባቸው የነበረው እነዚህን ደረቅ ወደቦች። አሁን መንግስት፣ የግሉ ዘርፍ፣ የውጭ ኢንቨስተሮች ገብቶ መዋዕለ ንዋያቸውን አፍሰው ደረቅ ወደቦችን መገንባት እንደሚችሉ ዘርፉን እያስተዋወቅን ነው በየጊዜውና ቀጣይ ተጨማሪ ብዙ ደረቅ ወደቦች ያስፈልጋሉ።
ከተለያዩ ሀገራት ጋር የንግድ ግንኙነቶችን ለማጠናከር እየሰራች ላለችው ኢትዮጵያ የደረቅ ወደብ ማስፋፊያዎቹ የታለመውን ግብ እንድታሳካ የሚያስችሉ ናቸው። በኢትዮጵያ ትልቁ ደረቅ ወደብ የሆነውና 60 ሄክታር መሬት ላይ ያረፈው የሞጆ ደረቅ ወደብና ተርሚናል ሲጠናቀቅም የባህር በር ለሌላት ኢትዮጵያ የጎላ ፋይዳ ይኖረዋል።
ኢትዮጵያን የንግድ ማዕከል፣ የሎጂስቲክስ ማዕከል፣ የትራንስፖርት ማዕከል እንድትሆን ሊያደርጉን ከሚችሉ ጉዳዮች ውስጥ አንዱ በሞጆ ደረቅ ወደብ አካባቢ የሚሰሩ ስራዎች እጅግ አመላካች ናቸው። ሎጂስቲክስ ማዕከል እንድትሆን ሰፋፊ ስራዎች ናቸው እየተሰሩ ያሉት። ፕሮጀክቱ አሁን ጥሩ እየሄደ ነው ያለው። ወደ 67% አካባቢ ደርሷል። በምዕራብ ኢትዮጵያ፣ በደቡብ ሱዳን ከዛም አልፎ ሌሎች የአፍሪካ ሀገራቶችን ልንጠቅም የምንችል በዛ ሀሳብ እየተሰራ ነው ያለው ማለት ነው።
በሀገር ውስጥ ለሚሰሩ የግብርናም ሆነ የማኑፋክቸሪንግና ሌሎች ተጓዳኝ ዘርፎች አስፈላጊ ግብዓቶችን ወደ ሀገር ውስጥ ለማስገባትና በሀገር ውስጥ እየተመረቱ ያሉ ምርቶችን ወደ ሌሎች ሀገራት ለማዘዋወር የየብስ ትራንስፖርት ከፍተኛውን ድርሻ እንደሚይዝ ያነሱት ሚኒስትር ዴኤታው፣ በዚህ ዓመትም የውጭ ገቢ ንግድ መጨመሩንና 85% የሚሆነው የገቢ ወጪ ጭነት በከባድ መኪኖች ሲሆን ወደ 14% የሚሆነው ደግሞ በባቡር እንደተጓጓዘ አንስተዋል።
ከ99% አካባቢ የሚሆነው በየብስ ነው ማለት ነው። በባቡርና በከባድ መኪና ተሽከርካሪ ነው የሚንቀሳቀሰው። በዚህ ዓመት የወጪ ጭነታችንም እያደገ ስለሆነ ለምሳሌ ባለፉት 9 ወራት ከ9 ሚሊዮን ቶን በላይ ገቢ ጭነቶች ነበሩን። ከ910 ሺህ ቶን በላይ ወጪ ጭነቶች ነበሩን እና ስለዚህ እነዚህ ጉዳዮች እየጨመሩ ሲሄዱ ሎጂስቲክሱን አቅማችንን ስለሚፈትኑ አሁን እየተሰሩ ያሉ ስራዎች ጥሩ ናቸው። ሎጂስቲክሱም ሪፎርም ሲደረግ ለዚህ ዝግጁ ሆኖ ነው፣ ኢኮኖሚውን መሸከም አለበት።
የሎጂስቲክስ ስርዓት የሚተመነው በጊዜ ነው ያሉት ሚኒስትር ዴኤታው፣ ያሉት ደረቅ ወደቦችን ጨምሮ አዳዲስ የሚሰሩትን በቴክኖሎጂ በማዘመን ተፈላጊውን ውጤት ለማምጣት እየተሰራ ነው ብለዋል።
ደረቅ ወደቦቹ በዚህ ከሞጆ ጀምረሽ በጅቡቲ ኮሪደር ላይ ናቸው የተወሰኑት ያሉት፣ ሌሎቹ ወደ ሰሜን አካባቢ ናቸው ያሉት እና ያሉት ደረቅ ወደቦቻችን ከሰላምና ጸጥታ ጉዳዮች ጋር ትንሽ በሚፈለገው ደረጃ ባለፉት ወራቶች የተቀዛቀዘ ነገር የታየባቸው አሉ። ከዛ ውጭ ግን በሁሉም ቦታ ለምሳሌ የሞጆን ብትወስጂ በከፍተኛ ደረጃ 24 ሰዓት ከፍተኛ እንቅስቃሴ የሚታይበት ነው እና ያሉንን ደረቅ ወደቦች አሰራሮችን፣ አፈጻጸማቸውን ለማሻሻል በቴክኖሎጂ የተደገፈ automated የሆነ ስራ እንዲሰራ እየተደረገ ነው ያለው።